በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
በሐዋሳ
ይህ የኢትዮጵያ ቴሌቪዥን ነው።
ኢትዮጵያና ሶማሊያ ግንኙነታቸውን ማጠናከር የሚያስችል ውይይት አካሄዱ። በአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጥን ለማዘመን በተለያዩ ተቋማት የማሻሻያ ስራ እየተከናወነ እንደሚገኝ ተገለጸ። በሐመር አንድ ወጣት ለጋብቻ መድረሱ የሚረጋገጥበት የበሬ መዝለል ስነ ስርዓት የቱሪስቶችን ቀልብ በእጅጉ ይስባል። ይህን የተመለከተ ዜናም ይዘናል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከ3000 በላይ የሰሜን ኮሪያ ወታደሮችን ገለናል ወይም አቁስለናል አሉ። ታህሳስ 15 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በክፍል ሁለት እንደቀጠለ ነው። ከኛ ጋር ስለሆናችሁ እናመሰግናለን። በዚህ በሁለተኛው ክፍል ደግሞ የስፖርትና የቢዝነስ ጉዳዮችን አካተን ነው የመጣ ነው። በተጨማሪም ሐዋሳ ከሚገኘው የሐዋሳ ስቱዲያችን የባንክ ዘርፍ ባለሙያ የሆኑት አቶ ታደለ ጥላሁንንም ጋብዘናል። ከእሳቸው ጋርም በባንክ ጉዳይ ላይ ቆይታ እናደርጋለን። አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። ኢትዮጵያና ሶማሊያ ግንኙነታቸውን ማጠናከር የሚያስችል ውይይት አካሄዱ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር ጋር በአዲስ አበባ መክረዋል። አሸናፊ እንዳለ ተጨማሪ አለው።
ለዓመታት የዘለቀ ጠንካራ ዲፕሎማሲያዊ ግንኙነት ያላቸው ኢትዮጵያና ሶማሊያ ላለፉት 11 ወራት ግን ግንኙነታቸው ተቀዛቅዞ ቆይቷል። በዚህ ወር መጀመሪያ ደግሞ አገራቱ የቀድሞ ግንኙነታቸው እንዲመለስና እንዲጠናከር ለማድረግ በቱርክ አንካራ ስምምነትን ፈጽመዋል። በስምምነቱ ወቅት ኢትዮጵያ ቀጠናዊ ውህደትና ትብብርን ለመፍጠር ባለፉት ዓመታት የሰራቻቸውን ስራዎች ስታሳውቅ፣ በሶማሊያ በኩል ኢትዮጵያ ለአገሪቱ የከፈለችው መስዋዕትነት እውቅና ተሰጥቶታል።
Over the past 6 years, Ethiopia has asserted its commitment to regional integration, not only in words, but in tangible needs.
ኢትዮጵያ ባለፉት 6 ዓመታት ቀጠናዊ ውህደትና ትብብር እንዲፈጠር ከቃል ባለፈ ተግባራዊ እርምጃዎችን ስትወስድ ቆይታለች።
I strongly believe, as does my government, that the growth and stability of the Horn of Africa is premised on mutual development.
እኔም ሆንኩኝ መንግስታችን የአፍሪካ ቀንድ ቀጠና እድገትና መረጋጋት እውን የሚሆነው በጋራ መልማት ሲቻል ብቻ ነው የሚል ጠንካራ እምነት አለን።
Peace and growth is a shared dividend.
ሰላምና እድገትን በጋራ የምናተርፈው ነገር ነው።
Allow me to assert here again that Ethiopia's aspiration for secure and reliable access to the sea is a peaceful venture and one that would benefit all our neighbors.
በድጋሚ ማረጋገጥና መግለጽ የምፈልገው የኢትዮጵያ ፍላጎት አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ጎረቤቶቻችንን ተጠቃሚ የሚያደርግ ዘላቂ የባህር በር መዳረሻ እንዲኖራት በሰላማዊ መንገድ መስራት ነው።
With the growing youth
As we said here, we have recognized that the sacrifices that Ethiopian forces made in Somalia within the African Union.
ዛሬ እዚህ በተገኘንበት አጋጣሚ የኢትዮጵያ ወታደሮች ለበርካታ ዓመታት በአፍሪካ ሕብረት ማዕቀፍ ስር ሆነው ለሶማሊያ ሰላምና መረጋጋት የከፈሉትን መስዋዕትነት እውቅና እንሰጣለን። ይሄ የሚያመላክተው የሁለቱ ሀገራት ሕዝቦች ዕጣ ፈንታ ምን ያህል የተሳሰረ መሆኑን ነው። ስለዚህ በዚህ ትብብር መሰረት እናስቀጥላለን።
አገራቱ ያደረጉት ይህንን ስምምነት ተከትሎ ደግሞ በአገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር የተመራ ልዑክ ወደ ኢትዮጵያ በመምጣት ከኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር መክሯል። ውይይታቸውም የአገራቱ ግንኙነት ተጠናክሮ እንዲቀጥል ሊሰሩ የሚገባቸው ስራዎች ምንድን ናቸው የሚለው ላይና የአንካራው ስምምነት አተገባበር ላይ ያተኮረ ነበር። ኢትዮጵያ የአንካራውን ስምምነት ለመተግበር ያላትን ቁርጠኝነት ያሳወቁት አምባሳደር ምስጋኑ አረጋ ለጋራ ብልጽግና እንዲሁም የኢኮኖሚ እድገት ትብብራችንን ማጠናከር የግድ ይለናል ብለዋል።
Security of Somalia is security of Ethiopia. The stability of Somalia is
የሶማሊያ ደህንነት ማለት የኢትዮጵያ ደህንነት ነው።
Ethiopia. The stability of Ethiopia is the stability of Somalia and Horn of Africa.
የሶማሊያ መረጋጋትም የኢትዮጵያ መረጋጋት ነው። በተመሳሳይ የኢትዮጵያ ሰላምና መረጋጋት ለሶማሊያና ለመላው የአፍሪካ ቀንድ መረጋጋት ምክንያት እንደሚሆን እርግጥ ነው።
Our destiny is intertwined, and we need to work for the prosperity, regional integration through economic cooperation,
እጣ ፋንታችን የተሳሰረ በመሆኑ ለጋራ ብልጽግናና ለቀጣናዊ ምጣኔ ሀብታዊ ውህደት በትብብር መስራት ይጠበቅብናል። በዚህም ዛሬ ያደረግነው ውይይት ገንቢ የነበረ ሲሆን ይህንን ውይይት በሌላ ዙር ለማስቀጠል ተስማምተናል።
through partnership. So it was very much constructive discussion.
ኢትዮጵያ ለሶማሊያ ሰላም የምታደርገውን ድጋፍ አጠናክራ እንደምትቀጥልም ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ አረጋግጠዋል። የገጠሙ ፈተናዎችን በሰላማዊ አማራጭ ልንፈታ ይገባል ያሉት የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር በበኩላቸው ረጅም ዘመናትን ያስቆጠረው የሁለቱ ሀገራት ግንኙነትን አጠናክሮ ማስቀጠል እንደሚገባ አንስተዋል።
Somalia and Ethiopia are neighbors, will be neighbors, be neighbors.
ሶማሊያና ኢትዮጵያ ጎረቤታሞች ናቸው፣ ጎረቤታሞችም ሆነው ይቀጥላሉ።
So we have no choice but to live together and work together and have the stable relationship to prosper our young population of both Somalia and Ethiopia.
ስለዚህ በጋራ ከመስራትና አብሮ ከመኖር የተሻለ አማራጭ የለንም። ለዚህ የጋራ እድገትና ብልጽግና ደግሞ በኢትዮጵያና ሶማሊያ ያሉ አፍላ ወጣቶችን መጠቀም ይኖርብናል። ከፊት ለፊቴ እንደምመለከተው የትኛው ኢትዮጵያዊ የትኛው ደግሞ ሶማሊያዊ የሚለውን መለየት አስቸጋሪ ነው።
It's very hard to differentiate people who is Somali and who is Ethiopian.
እኛ ማለት እንደዚህ ነን።
So that's where we are.
ስለዚህ ኢትዮጵያና ሶማሊያን ወደ ጦርነት የሚያስገባ ምንም አይነት ምክንያት አይኖርም።
Somalia, Ethiopia have no, there's no reason to have challenges.
በእርግጥ ያለፉት 11 ወራት ገደማ ፈተናዎች ነበሩ።
In the last 11 months, we had very difficult period.
ነገር ግን አሁን ላይ እነዚያን ፈተናዎችና ችግሮችን ለመፍታት በሂደት ላይ እንገኛለን።
We have lost a lot. We have lost the long time.
በዛሬው ውይይትም ከወንድሜ አምባሳደር ምስጋኑ ጋር እጅግ ስኬታማ ውይይት ያደረግን ሲሆን፣ አምባሳደር ምስጋኑም በቅርቡ በተመሳሳይ ወደ ሶማሊያ እንደሚመጡ ተስፋ አድርጋለሁ።
We need to overcome the challenges that we have been having in the past 11 months. There's the momentum we are now building.
ውይይቱ በመሪዎቻችን ደረጃ በቅርቡ የሚቀጥል ሲሆን ሀገራቱ ምቹ ከባቢን እንደሚፈጥሩ አምናለሁ።
I had very, very productive meeting with my brother, Misganu.
ከሰላም ውጪ የሚደረጉ አማራጮች የጋራ እድገትና ብልጽግና እንዳይፈጠር ምክንያት በመሆናቸው ይህንን መሰል ውይይቶችን ማስቀጠል እንደሚገባም ተነስቷል።
በአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጥን ለማዘመን በተለያዩ ተቋማት የማሻሻያ ስራ እየተከናወነ እንደሚገኝ ተገለጸ። ሪፎርም ከተካሄደባቸው ተቋማት መካከል የመሬት ልማትና አስተዳደር ቢሮ እንዲሁም የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ተጠቃሽ ናቸው። መሐመድ ራመቶ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ተገልጋይ ጥያቄ የሚያነሳባቸውና ቅሬታ የሚበዛባቸው የመንግስት አገልግሎት ዘርፎችን ለይቶ የማሻሻል ስራ በተለያዩ ተቋማት እያካሄደ ይገኛል። ሪፎርም የተካሄደባቸው ተቋማት በተጎበኙበት ወቅት የአዲስ አበባ ከተማ አስተዳደር የከንቲባ አደረጃጀት አማካሪ አብርሃም ታደሰ አገልግሎት አሰጣጥን ለማዘመን የማሻሻያ ስራዎች እየተሰሩ መሆኑን ገልጸዋል።
በልማት ስራዎች ላይ በርካታ ውጤቶች አስመዝግበናል። ነገር ግን በጉድለት ያየነው በአገልግሎት አሰጣጥ ላይ የሚታየው ችግር በሚገባው ደረጃ የቀረፍነው እንዳልሆነ የጋራ መግባባት ፈጥረናል ማለት ነው። ይሄ ከላይ እስከታች መግባባት የፈጠርንበት ጉድለታችን በ2017 ደግሞ እንድንቀይረውና ለሕዝባችን የምንሰጠው አገልግሎት ልክ በልማቱ ያሳካነውን ያህል እርካታ መፍጠር እንድንችል ሰፊ እንቅስቃሴ ተደርጓል። በዚህ መሰረት በተመረጡ ተቋማት በተካሄደው የሪፎርም ስራ ውጤታማ ስራዎች ተሰርተዋል ማለት ነው። በተለይም በርካታ ተገልጋይ የሚገለገልባቸው የመሬት ተቋሞቻችን አሁን የጎበኘ ነው። እንደዚሁም ደግሞ የሲቪል ምዝገባና የነዋሪዎች አገልግሎት ተጠቃሽ ናቸው ማለት ነው። ከ700,000 በላይ የሚሆኑ ፋይሎች በቴክኖሎጂ በ database እንዲገቡ የተደረገበት፣ ከ60 ሚሊዮን በላይ ፋይሎች scan ተደርገው እንዲደራጁ የተደረገበት።
በከተማው የመሬት ልማትና አስተዳደር ቢሮ በተደረገው የለውጥ ስራ በርካታ ተግባራት መከናወናቸውንም የቢሮው ምክትል ኃላፊ ሞሊቶ አባይነህ አስረድተዋል።
በከፍተኛ ደረጃ ለብልሹ አሰራር ሊጋለጡ የሚችሉ የማዕከል አገልግሎቶችም የተወሰኑ ወደ ማዕከል የማምጣትና የ decentralization ለሙስና ተጋላጭ በማይሆን መንገድ ለመስራት ተሞክሯል። ሶስተኛው የቴክኖሎጂ ልማት መሰረተ ልማት ዝርጋታና የ system ልማት ስራ ተሰርቷል። ይሄ በማዕከልም በክፍለ ከተሞችም በ system integrate የተደረገበት ነው። አራተኛው የመረጃ አያያዝ ስርዓትና የአስተዳደር ስርዓቱን የማሻሻል ስራ።
የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር ዮናስ አለማየሁ በበኩላቸው በሪፎርሙ የተሰሩ ስራዎች ለውጥ ማስገኘታቸውን ተናግረዋል።
እንደምትመለከቱት digitally በቀን የምንሰጣቸው አገልግሎቶች digital registration ኑ በየኩነቱ ማለት ነው። ምን ያክል ልደት ተመዘገበ፣ ምን ያክል ጋብቻ፣ ምን ያክል ፍቺ፣ ምን ያክል ሞት፣ ምን ያክል ሌሎች አገልግሎቶች ተሰጡ የሚለውን በቀጥታ ማየት የሚቻልበትን platform ፈጥረናል። ይሄ ከተጠያቂነትም ከግልጸኝነትም አንጻር ተገልጋዩም ጭምር የሚያየው አገልግሎት ነው። ከአገልግሎት መስጫ ቦታው ጨምሮ የምንሰጣቸው አገልግሎቶች እንደምታዩት ከወረቀት ንክኪ ነፃ ናቸው። ሀሳብ መስጫ አማራጮቻችን በዲጂታል የታገዙ ናቸው። ሰው አገልግሎቱን አግኝቶ ለሚሰጠው አስተያየት digitally አማራጮችንም ጭምር አስቀምጠናል።
በጉብኝቱ የተሳተፉ ከአዲስ አበባ ከተማ አስተዳደር የተለያዩ ተቋማት የተውጣጡ አካላትም የተመለከቱት የለውጥ ስራ ትምህርት የሚወሰድበት እንደሆነ ገልጸዋል።
በዚህ መድረክ ልምድ ከመለዋወጥ ባሻገር እንደ ከተማ አስተዳደር ሁሉም ተቋም የሪፎርሙ አካል ሆኖ ራሱን ሊያዘምን እንደሚገባ አንድ ትምህርት ይወሰድበታል ብዬ አስባለሁ። ምክንያቱም የመሬት ልማትና አስተዳደር ቢሮ መዘመን ብቻውን ከተማውን ሊቀይሩ አይችልም። የሲቪል ነዋሪዎችም በተመሳሳይ።
ከዚህ በፊት በተለያየ ጊዜ ተሞክረዋል። ሪፎርም ለማድረግ መሬት ላይ በቴክኖሎጂ፣ በሰው ኃይል፣ በአደረጃጀት፣ በአሰራር ሪፎርም ለማድረግ ተሞክረዋል። ዛሬ ያየነው ግን በጣም በሚገርም ደረጃ አዲስ አበባ ላይ መሬት ልማት በዚህ ደረጃ ይመጣል ተብሎ የሚታሰብ አይደለም።
በአዲስ አበባ ከተማ እየተካሄደ የሚገኘው የሪፎርም ስራ ዲጂታል ኢትዮጵያን እውን ለማድረግ እንደሚያግዝም ተገልጿል።
በቅርቡ ለውጭ ባለሀብቶች ክፍት ለተደረገው ውድድር መዘጋጀታቸውን ባንኮች ገልጸዋል። የምጣኔ ሀብት ባለሙያዎች በኩላቸው ከውጭ ሀገር ባንኮች ጋር ለሚደረገው ውድድር ባንኮች ጠንካራና ዘርፈ ብዙ ዝግጅት ማድረግ እንደሚጠበቅባቸውም ይናገራሉ። ለባንኮች ጥንካሬ እንደ መፍትሄ የሚነሳው ውህደት በዋናነት የባለ አክሲዮኖችን ጠቃሚነት የሚያረጋግጥ መሆኑን የምጣኔ ሀብት ባለሙያዎችም ያነሳሉ። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የባንክ ዘርፍ ባለሙያ የሆኑት አቶ ታደለ ጥላሁን ከሐዋሳ ስቱዲያችን በቀጥታ ጋብዘናቸዋል። ከእሳቸው ጋር ቆይታ አረጋለሁ። በጣም አመሰግናለሁ አቶ ታደለ። እንግዲህ በቅርቡ የውጭ ባንኮች ወደ ኢትዮጵያ ገብተው የባንክ ኢንዱስትሪው እንዲቀላቀሉም ተብሏል። ከወዲሁ እንግዲህ የእኛ ሀገር ባንኮችም ዝግጅት እንዲያደርጉ እየተባለ ነው። በቅድሚያ ግን የውጭ ሀገር ባንኮች ወደ ሀገር ውስጥ መግባት ለኢትዮጵያ ኢኮኖሚ ያለውን ፋይዳ ምንድን ነው የሚለውን እሱ እንመልከት።
አመሰግናለሁ ለተሰጠኝ እድል አንተነህ። እንግዲህ የውጭ ባንኮች ያው አንዱ የኢንቨስትመንት ዘርፍ እንደመሆኑ መጠን በሌሎችም ዘርፎች የውጭ ባለሀብቶች ገብቶ ሀገራችን ውስጥ ኢንቨስት ያደርጉ እንደነበረው በስትራቴጂያዊ አጋርነትም ይሁን አገር ውስጥ ካሉ ባንኮች ጋር በሚፈጥሩት ቅንጅት ኢንቨስት ማድረግ የሚችሉበት ምህዳር በሕግ ማዕቀፍ ደረጃ መፈቀዱ አንዱ ይሄ ዘርፍ በውጭ ተወዳዳሪነት በተለይ ደግሞ በአገር ውስጥ ያለው ምርት በመሸጥም ይሁን ከውጭ በምናመጣው ሂደት ላይ ከውጭ ባንኮች ጋር በተለምዶ correspondent banking በሚባለው ግንኙነት የሀገር ውስጥ ባንኮች ሲያደርጉ የነበረ ግንኙነት አለ። ይሄ እንግዲህ አሁን አንድ step በሚጨምር ደረጃ ከውጭ ባንኮች ጋር ሰፋ ያለ ስትራቴጂያዊ የሆነ አጋርነት እንደገና ደግሞ የሚሰጧቸው አገልግሎቶች ላይ ጠለቅ ያለ ግንኙነት እንዲፈጥሩ ያግዛል ተብሎ የሚታሰብ ነው የሚሆነው። ሌላው የኢኮኖሚ ማነቃቃት ውጤት ይኖረዋል። ምክንያቱም ከውጭ በሌሎችም ዘርፎች እንደምናየው ኢንቨስትመንት በዚህ ዘርፍም ራሱን የቻለ የውጭ ምንዛሬ የምናገኝበት፣ ምክንያቱም የህግ ማዕቀፉም እንደሚፈቅድላቸው የውጭ ኢንቨስትመንት ሊያደርጉ የሚመጡ በዚህ ዘርፍ በውጭ ምንዛሬ ነው ኢንቨስት የሚያደርጉትና ያ የራሱ አገራዊ ፋይዳ ይኖረዋል። ከዛ ባለፈ ደግሞ የሚቀርቡ አገልግሎቶች ከዚህ በፊት ለሀገር ውስጥም ተገልጋዮች ሲቀርቡ የነበሩ አማራጭን ያሰፋል። የሀገር ውስጥ ብቻ አይደለም፣ የውጭም ባለሀብቶች በሌላ መስክ ላይ ኢንቨስት ለማድረግ ሲመጡ አንዱ የሚፈልጉት financial አገልግሎቱ ምን ደረጃ ላይ ነው ያለው፣ አገር ውስጥ ብቻ የታጠረ ነው ወይስ እስከ ሌላ ሀገር ድረስ ሊያገለግለኝ የሚችል ነው እያሉ ወደዚህ ለመሳብ እንደ አንድ ምክንያት ሆኖ ያገለግላቸዋል። የሀገር ውስጥ ባንኮች ጋር በሚፈጠር ግንኙነት የውጭ ባንኮችም ወደዚህ በሚመጡበት ጊዜ ሰፋ ያለ ኢኮኖሚያዊ መነቃቃት ይፈጥራል። በሌላ በኩል ደግሞ በተለይ በመቆጣጠር ረገድም እንደ ሀገር ዝግጅት ስለምናደርግ በሌላ ኢንቨስትመንት ዘርፍ የነበረንን የውጭ ኢንቨስተሮችን የማበረታታት፣ የሀገራዊ ኢኮኖሚ ዓላማችን ከማሳካት አንጻር ደግሞ ተገቢነት ያላቸው ቁጥጥር ስናደርግ የነበረውን በዚህም ዘርፍ እንድናሰፋ እድል ነው የሚሰጠን። እንግዲህ እነዚህና የመሳሰሉ በርከት ያሉ አገራዊ ጠቀሜታዎች ይኖሯቸዋል። ከዚህ ጎን ለጎን ደግሞ ይሄ ኢንቨስትመንት መስክ አስቀድሞ የአገር ውስጥ ተቋማት ያሉበት እንደመሆኑ መጠን የአገር ውስጥ የነበሩ ተቋማት ተጨማሪ ዝግጅት እንዲያደርጉ ቀድሞ የነበራቸውን ልምድም የራሳቸው ልዩ የሆነውን የገበያ ድርሻውንም ከነዚህ ተቋማት ጋር ተቀናጅቶ የበለጠ ለማገልገል ለራሳቸውም እሴት ለመጨመር የራሱ አስተዋጽኦ የሚያደርግ እንደሆነ ማየት ይቻላል።
አቶ ታደለ እንግዲህ የራሳቸውን ዝግጅት እንዲያደርጉ የሚል ሀሳብ አንስተውልኛል። የሀገር ውስጥ ባንኮች ተወዳዳሪ እንዲሆኑ ምን ማድረግ አለባቸው ይላሉ?
አንደኛው እንግዲህ ውድድር በባህሪው አገር ውስጥም አስቀድሞ የጎንዮሽ ውድድር ነበረ። ይሄ ራሱን ችሎ ተጨማሪ ወደ አጋርነት ደረጃ ከፍ አድርጎ ለመወዳደር ማሰብን የሚጠይቅ ይሆናል። ውድድር የሚደረግባቸው አንኳር ርዕሰ ጉዳዮችን ስናይ አንዱ የካፒታል አቅም ነው። ሁለተኛ ከቴክኖሎጂ አጠቃቀም አንጻር ነው። ሶስተኛ የገበያ ድርሻ፣ አራተኛ ደግሞ የአገልግሎቱ ተደራሽነት ከማስፋትና ከመሳሰሉ ጉዳዮች አንጻር ቀድሞ የነበራቸውን ድርሻ መነሻ አድርጎ አንደኛ እርስ በርስ እንዴት ይህንን ገበያ መቋቋም የሚችሉበት ሁኔታ ላይ የጎንዮሽ ግንኙነቶችን፣ ምክክሮችን ማድረግ ይችላሉ። ስትራቴጂያዊ የሆነ ምን ጉዳይ ላይ ሊሰሩ እንደሚችሉ እንደ አንድ ሀገር ውስጥ እንደሚሰሩ ተቋማት፣ ተጨማሪ ደግሞ ከውጭ ከሚመጡት ጋር በምን አይነት መንገድ ይህንን ግንኙነት ሊያሳልጡ ወይም ሰፋ ወዳለ ደረጃ ሊያሳድጉ እንደሚችሉ፣ ምክንያቱም የራሱ የሆነ እድል ይመጣል። ነባር ተቋማት እንደመሆናቸው መጠን አስቀድሞ ይሄንን chance exercise የሚያደርጉት እነሱ ስለሚሆኑ በዚህ ረገድ አንደኛ ያው ካፒታል inject አድርጎ ሊገቡ ይችላሉ። የራሳቸውን ቅርንጫፍ ከፍቶም ሊገቡ ይችላሉ። ስለዚህ በዚህ ረገድ እዚሁ ብቻ ሲደረግ የነበረ ውድድር ተጨማሪ የመወዳደር እድል፣ ልምድ፣ ቴክኖሎጂ ሽግግር የሚገኝበት ነው። እዚህ አካባቢ እንደው ለአብነት ለማንሳት ያህል የውጭ ስንል እንግዲህ በአፍሪካም ውስጥ ያሉ ከጎረቤት ሀገራትም ሊመጡ ይችላሉ እና ውድድር ሞራላዊ ግዴታ እየሆነ ነው የሚመጣ፣ በተለይ በንግዱ ዓለም እንደ አንድ ሀገር በብዙ ነገር እየተወዳደረን ነው በሌላም ኢንቨስትመንት መስክ። ስለዚህ በዚህ መስክም እንደሱ አይነት ውድድር አስገዳጅ እንደሆነ ዓለም አቀፋዊ የምናደርገው በተለይ የባንክ አገልግሎት በባህሪው ከሌሎችም የኢንቨስትመንት ዘርፍ አስቀድሞም ዓለም አቀፋዊ ተወዳዳሪነት የሚጠይቅ እንደመሆኑ መጠን ይሄ ደግሞ እንደ መልካም አጋጣሚ ታይቶ ዝግጅት ማድረግ ሞራላዊ ግዴታም የግድ መወዳደር መሻሻል ለሀገር ውስጡ ተገልጋይ ብቻ ሳይሆን ከውጭም ለሚመጣው አልፎም ደግሞ ከሀገር ውስጥም አልፈን ሌላ ጎረቤት ሀገራት ሁሉ እየሄደን መስራት አለብን የሚለው ሀሳብ የሚመጣው እንዲህ አይነት የሚያነቃቃ የሚያዘጋጅ የሕግ ማዕቀፍ ተዘጋጅቶ የፖሊሲ ድጋፍ ኖሮት ሲመጣ ስለሆነ በዚህ ረገድ ብዙ መስራት የሚቻልበት እንደሆነ ማየት ይቻላል።
በጣም አመሰግናለሁ አቶ ታደለ ጥላሁን የባንክ ዘርፍ ባለሙያ ሐዋሳ ከሚገኘው ስቱዲያችን ለሰጡ ማብራሪያ መልካም ምሽት ይሁንልዎ።
አመሰግናለሁ።
በሐመር አንድ ወጣት ለጋብቻ መድረሱ የሚረጋገጥበት የበሬ መዝለል ስነ ስርዓት የቱሪስቶችን ቀልብ በእጅጉ ይስባል። ይህንን ጥንታዊ የቅድመ ጋብቻ ስነ ስርዓት ለመታደምም በርካታ ቱሪስቶች ወደ ስፍራው ያቀናሉ። ሪፖርተራችን ቶማስ ኃይሉ ወደ ስፍራው አቅንቶ ተከታዩን ዘገባ አሰናድተዋል።
በሐመር ብሔረሰብ እንገኛለን። የአኩሪ ስነ ስርዓትን ነው በዚህ ሰዓት ላይ እየተመለከተን የምንገኘው። ይህ ስነ ስርዓት አንድ ወንድ ለአቅመ አዳም መድረሱ የሚረጋገጥበት የቀንድ ከብቶችን የመዝለል ስነ ስርዓት ይካሄዳል። የተለያዩ ቅርጻ ቅርጾችን የመስራት ስነ ስርዓት እየተካሄደ ነው። ምንድን ነው?
አሁን የምናየው just ራስን የማስዋብ ስነ ስርዓት ነው። ምክንያቱም just እንደምናያቸው ማዛዎች ማለት የዚህ ceremony special ትልቅ እንግዳ ናቸው ማለት ነው።
ከዚህ በፊት ማዛዎች ማለት ከዚህ በፊት የዘለሉ
የዘለሉ ማለት ነው። ለሴቶች ወይም ደግሞ እዚህ ጋር በዓሉን ለመታደም ለመጡት አምሮ ለመታየት ራሳቸውን እየነቀሱ ነው ማለት ነው።
ዋናው ስነ ስርዓት የከብት ዝላይ ስነ ስርዓት ነው። እሱ ደግሞ በኋላ የሚካሄድ ይሆናል ማለት ነው። ይህ አስገራሚ ባህል በበርካታ ቱሪስቶች የሚጎበኝ ነው። እዚህ አጠገቤ ደግሞ ከቻይና ይህንን ስነ ስርዓት ለመጎብኘት የመጣች እህት አለች። Hello, good afternoon.
ከቻይና ነው የመጣሽው?
አዎ፣ ከልጄ ጋር ለመጎብኘት ነው የመጣሁት። በጣም ጥንታዊ ባህል ነው። በጣም ልዩ ነው። እኔ 44 ሀገራትን ጎብኝቻለሁ። ይህ ይለያል። መጥታችሁ ጎብኙ።
እንግዲህ ተመልካቾቻችን በርካቶች ናቸው እዚህ እየመጡ ይህንን ስነ ስርዓት የሚታደሙት። Where are you from? Malaysia. She's from Malaysia. So how do you find the ceremony?
ይህ ለእኔ የተለየ ነገር ነው። እውነቱን ለመናገር በጣም ደንግጫለሁ። ይህ ባህል በጣም የተጠበቀ ነው፣ ምንም ያልተቀላቀለበት። ከማሌዥያ ኢትዮጵያን መጥተው ከጎበኙ ጥቂት ሰዎች መካከል ነኝ። ይህንን ለብዙ ሰዎች እነግራለሁ።
አማርኛ ትችላለህ? ያው ኢትዮጵያዊ ነህ?
አዎ፣ ኢትዮጵያዊ ነኝ።
አዎ።
እዚህ በቃ ለመጎብኘት መጥቼ ነው።
የመጀመሪያ ነው ስትመጣ?
አዎ፣ የመጀመሪያ አይደለም፣ like እዚህ ቦታ ላይ መጀመሪያ ነው።
ይህንን እንዴት አየኸው? እዚህ ያለውን ባህል?
Well, በጣም ደስ ይላል። በጣም rich እና ብዙ diverse የሆነ atmosphere ነው። Like አልጠበቁትም honestly። እንደውም ወደዚህ ስንመጣ ጉዟችን ላይ በጣም deep የሆነ ቦታ ውስጥ ገብተን ያገኘነው እና ለእኔ በጣም እርጋታ ሰጥቶኛል። እንደዚህ አይነት culture መኖሩ በጣም ደስ ብሎኛል።
መልካም ጊዜ ይሁንልህ። Thank you። ተመልካቾቻችን፣ የከብት ዝላዩ ይቀጥላል። አኩሊው የከብት ዝላይ ስነ ስርዓቱን በዚህን ሰዓት ሊጀምር ጥቂት ደቂቃዎች ብቻ ነው የሚቀሩት። እጩ ሙሽራው ይህንን ከብት ከዘለለ በኋላ በአካላዊ እንዲሁም ደግሞ በስነ ልቦና መጠንከሩን የሚያረጋግጥበት ዋነኛው ስነ ስርዓት ነው የሚካሄደው ማለት ነው። እንግዲህ የአኩሊ ጋዲው የከብት ዝላይ ስነ ስርዓት በዚህ መልኩ ተጠናቋል። ከዚህ በኋላ ይህ ከብቱን የዘለለው እጩ ሙሽራ ታዲያ ማዝ የሚባል ስም ተሰጥቶታል። እስኪታጭለት ድረስ ማር፣ ወተት እንዲሁም ደግሞ ስጋ ብቻ ነው እየበላ የእጩነት ጊዜውን የሚጨርሰው። እነዚህ ቀደም ሲል የዘለሉ እንዲሁም ደግሞ የጋብቻ የመሰረቱ ወጣቶች ናቸው። እሱ ጓደኛቸውን እንዲሁም ደግሞ ሚዜ ልትሏቸው ትችላላችሁ። እሱን እያጀቡት ይገኛሉ።
በኦሮሚያ ክልል እየተካሄደ ያለው ሀገራዊ ምክክር ተጠናቋል። ሪፖርተራችን መለስ አምዴ የመጀመሪያና ሁለተኛ ምክክር ሂደት ማጠቃለያ መርሃ ግብር ምን እንደሚመስል ተመልክቶ ከስፍራው ተከታዩን ዘገባ አድርሶናል።
አመሰግናለሁ። እንግዲህ ዛሬን ጨምሮ ባለፉት 10 ቀናት በኦሮሚያ ክልል ደረጃ ሲካሄድ የነበረው ሀገራዊ ምክክር በዛሬው ዕለት ተጠናቋል። እንግዲህ በአንደኛው ምዕራፍ ከ7,000 በላይ የሚሆኑ የህብረተሰብ ክፍሎች ከ356 የክልሉ ወረዳዎች የህብረተሰቡን ወክለው የተሳተፉበት ምዕራፍ ተጠናቆ የተለያዩ አምስት ባለድርሻ አካላት ከ1700 በላይ የሚሆኑ ተወካዮችን አሳትፎ ውይይት ሲደረግ ነበረ። እንግዲህ በዚህ በሁለቱ ምዕራፍ የህብረተሰቡ ተወካዮች የሚሆኑ የባለድርሻ አካላት ተወካዮች አጀንዳዎችን ለይተው ሀሳቦችን ሰጥተው ካጠናቀቁ በኋላ ምክክር አድርጎበት በዛሬው ዕለት ለኮሚሽኑ የለዩትን አጀንዳም አስረክበዋል። በኦሮሚያ ክልል ደረጃ በርካታ የህብረተሰብ ክፍል ተወካዮች እንዲሁም ደግሞ ባለድርሻ አካላት ተሳትፎ አድርጎ ምክክሩን ሲያካሂዱ ነበረ። ይህም በስኬት መጠናቀቁና የሚፈለገው የአጀንዳ ማሰባሰብ ሂደት መለየቱንም ጠቁሟል። በውይይትና በአጀንዳ ልየታ ሂደትም ጠቃሚና ለሀገር ገንቢ እንዲሁም ደግሞ ችግር ፈቺ ሀሳቦች ይነሱበታል የሚል እምነት እንዳላቸውም ነው የጠቆሙት። እንግዲህ ይሄ በኦሮሚያ ክልል ደረጃ ሲካሄድ የነበረው ምክክር እንዲሳካም ኮሚሽኑ ሶስት ዋና ዋና ዓላማዎችን ይዞ ሲሰራ እንደነበር ጠቁመዋል። በዋናነት በዚህ የምክክር ሂደት የሚሳተፍ የህብረተሰብ ተወካይ የሚሆን የባለድርሻ አካላት ተወካዮች ነፃና ገለልተኛ በሆኑ አሳታፊ በሆነ መልኩ እንዲሳተፍ እቅድ ይዞ ኮሚሽኑ ሲሰራ መቆየቱን ጠቁመዋል። በዚህም በአንደኛው ምዕራፍ ከ7,000 በላይ የህብረተሰብ ክፍል፣ በሁለተኛው ዙር ደግሞ የተለያዩ የመንግስት ተወካዮች፣ የፖለቲካ ፓርቲ ተወካዮች፣ የማህበራት ተወካዮች እንዲሁም ታዋቂና ተጽዕኖ ፈጣሪ ግለሰቦችን ጨምሮ ባለድርሻ አካላት በንቃት ሲሳተፉበት እንደነበር ጠቁመዋል። በሁለተኛ ደረጃ ደግሞ በዚህ የምክክር ሂደት በቀጣይ ምዕራፍ እነዚህ ባለድርሻ አካላትና የህብረተሰብ ተወካዮችን ወክሎ የሚሳተፉ ሰዎች ነፃና ገለልተኛ ሆነው ተመርጠው አጀንዳ ይዘው እንዲሄዱም ጭምር ሲሰራ ነበር። ይህም በስኬት መጠናቀቁን ነው የጠቆሙት። በሶስተኛ ደረጃ ደግሞ በርካታ የሚዲያ ባለሙያዎችና የሚዲያ ተቋማት ለዚህ ምክክር ሂደት ሽፋን እንዲሰጡና ህብረተሰቡ ግንዛቤ እንዲያገኝበት ጭምር ለመስራት ታቅዶ ይህም የተሳካ እንደነበር ጠቁመዋል። ከዚህ ጎን ለጎንም በኦሮሚያ ክልል ደረጃ ታጥቆ ሲንቀሳቀሱ የነበሩ የህብረተሰብ ክፍልና ከመንግስት ጋር ስምምነት አድርጎ ሰላም የተመለሱ ባለድርሻ አካላት በዚህ ውይይት እንዲሳተፉ በተሰራው ስራም እነዚህ ባለድርሻ አካላት መጥተው መሳተፋቸውን ኮሚሽኑ እንደ ስኬት ጠቅሶታል። በቀጣይ በሀገር አቀፍ ደረጃ ለሚደረገው ምክክርም ከዚህ ሂደት የተሻለ ግብአት ተገኝቶ ውይይቱ በሀገር አቀፍ ደረጃ ስኬታማ ይሆናል የሚል እምነት እንዳላቸው ጠቁመዋል።
የውጭ ዜና። የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ ከ3000 በላይ የሰሜን ኮሪያ ወታደሮችን ገለናል ወይም አቁስለናል አሉ።
ፕሬዚዳንቱ ሰሜን ኮሪያ ተጨማሪ ወታደሮችና የጦር መሳሪያዎችን እንዳትልክም አስጠንቅቀዋል። ዘለንስኪ ይህን ያሉት ሰሜን ኮሪያ ተጨማሪ የጦር ድጋፎችን ለሩሲያ ልትልክ እንደሆነ ከተሰማ በኋላ ነው። የሩሲያ ጦር ግስጋሴ እየጨመረና ግዛቶቻቸውን እየተነጠቁ የሚገኙት ዘለንስኪ የሩሲያን ድርጊት ለማስቆም ምዕራቡ ዓለም ምንም እያደረገ አይደለም ሲሉ ወቅሰዋል። ወደ ቢዝነስ ጉዳይ ነው የምናመራው። ብሩክታዊት አስራት ጉዳዮችን ይዛ